በዋግኽምራ ብሔረሰብ አስተዳደር በየዓመቱ የሚከበረውን የሻደይ በዓል ለማክበር መዘጋጀታቸውን የሰቆጣ ከተማ ወጣቶች ተናገሩ። የሻደይ በዓልን ለማክበር የሚመጡ እንግዶችን ለመቀበል በዝግጅት ላይ መሆኑን የዋግኽምራ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አስታውቋል። ደጀን ታምሩ።
በዋግምራ ብሔረሰብ አስተዳደር በደማቅ ሁኔታ የሚከበረው የሻደይ በዓል መሰረቱ ከክርስትና ሃይማኖት ጋር የተያያዘ ነው። ባህላዊ ይዘቱንም ሳይቀይር ከዘመን ዘመን እየተከበረ የመጣ የልጃገረዶች በዓል እንደሆነም ይነገርለታል። የሻደይ ባህላዊ ጨዋታ ከነሐሴ 16 እስከ ነሐሴ 21 ድረስ የሚከበር የልጃገረዶች በዓል ሲሆን የነጻነታቸው ቀንና የማንነታቸው ማሳያ መሆኑን የጻግብጂ ወረዳ የሻደይ ተጫዋቾቹ ቤተልሔም ወርቁና አፈወርቅ በላይ ተናግረዋል። የሻደይ በዓልን በደማቅ ሁኔታ ለማክበር ዓመቱን ሙሉ የባህል አልባሳት እንደሚያዘጋጁ የገለጹት የሻደይ ተጫዋቾቹ በዓሉ የሴቶች በዓል ቢሆንም ወንዶችም ድርሻ እንዳላቸው ጠቁመዋል።
ሻደይ ማለት ለኛ በቃ በአመቱ የምትመጣ የሴቶች የነጻነት ቀን ናት ብለን ነው የምንገልጸው። አለባበስ ያሁኑ የእናቶች አለባበስ ነው። እናቶች እንደዚህ ነው የሚለብሱት።
ሻደይ ማለት ለጻግብጂ ወረዳ በተለይ በተለይ ለዋግ ኽምራ ከሌሎች ሀገሮች ደመቅ ያለ ጨዋታ የሚጫወቱበት ባህላችን ነው። ሴቶችን ለመጠበቅ ከኋላ ሆነን በየጎረቤቱ ወጥቶ ሲመጡ አሸንዳም ለመቀበል ለቤተሰቦቹ ለእህታችን እንሰጣለን ሻዴ። ከዛም ያው እዛ አሸንዳ ላይ ሄደን ምንፈልጋት ሴት ካለች ሎሚ ለመወርወር የምንጠቀመው ማለት ነው።
የጻግብጂ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ዋኞ ደባሽ በወረዳው ሁሉም አካባቢዎች በዓሉ እንደሚከበር ጠቅሰው የዘንድሮውን በዓል በድምቀት ለማክበር መዘጋጀታቸውን ነው የተናገሩት።
የአካባቢያችን ማህበረሰብ እያከበረው የመጣ ነው። ከዚህ በፊትም የተለመደ ለየት ባለመልኩ ግን ህብረተሰባችን ሊወክሉ የሚችሉ ህጻናትን እንዲሁም ወጣቶችና እናቶችን በመመልመል ማለት ነው የቅድመ ዝግጅት ስራዎችን እየሰራ ነው የሚገኘው። ማለት ግን ለየት ባለመልኩ በጣም ተስፋዎች አሉን። በተለይ ከሰላም ጋር በተያያዘ በደመቀ ሁኔታ እንዲከበር ለየት ያለ እንደሚሆን ተስፋ እናደርጋለን።
ሻደይ ለዘላቂ ሰላማችንና አንድነታችን በሚል መሪ ሀሳብ በዋግምራ ብሔረሰብ አስተዳደር ደረጃ በሰቆጣ ከተማ እንደሚከበር የዋግምራ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ተወካይ ኃላፊ አቶ ጣምተው ገላስ ተናግረዋል።
እኛም ደግሞ እንደ ባህልና ቱሪዝም እያንዳንዱ ወረዳ ያለ ባህልና ቱሪዝም ይህን ባህል ማክበር እንዳለበትና በዞን ደረጃም እንደሚከበር ከተማ አስተዳደር ሁሉም ጋር እስከ ጎጥ ድረስ መከበር እንዳለበት ካለፉት ዓመታት በተሻለ መንገድ ባለፈው ዓመት የነበረው ክፍተት መፈጠር እንደሌለበት ተነጋግረን ይህንን የጋራ አድርገን ሁሉም ወረዳዎች አሁን በጀት አብዛኞቹ እያጸደቁ ወደ ምልመላ ገብተዋል።
በዋግምራ ብሔረሰብ አስተዳደር ያለው አንጻራዊ ሰላም ሻደይን በሰቆጣ ለማክበር የቅድመ ዝግጅት ስራ እየተሰራ በመሆኑ ከተለያዩ አካባቢዎች የሚመጡ እንግዶችን ለመቀበል የአካባቢው ማህበረሰብ ዝግጁ መሆኑ ተገልጿል።